ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። መብቱ መላኩ ወይም መባ ነኝ በመባቲው። እንደተለመደው በዛሬው አስተማሪ ቪዲዮ ይዤላችሁ የምቀርበው የተዋጣለት ህይወት ወይም ደግሞ የሆነ ሰው ስታዩ ትቀናላችሁ አይደለ? Just እንደሱ ብሆን፣ በጣም religious የሆነ ሃይማኖተኛ የሆነ ሰው ስታዩ ትቀናላችሁ። በገንዘብ የተዋጣለት ሰው ስታዩ ትቀናላችሁ። Just አሪፍ ቤተሰብ construct ያደረገ ሰው ስታዩ፣ አሪፍ የሚግባባ ሰው ስታዩ፣ ፈጣን ሰው ስታዩ አቤት እንደሱ ብሆን ትላላችኋል። So በዚህ ቪዲዮ አንድ ሰው የተዋጣለት ወይም successful ለመሆን የሚያስፈልጉ ስድስት quality ዎች አሉ፣ ወይም ደግሞ አስፈላጊ ልማድ ልናደርጋቸው የሚገቡ፣ just አንድ ሳምንት አድርገን የምንተዋቸው ሳይሆን ህይወታችን በሙሉ ይዘናቸው ልንዘልቃቸው የሚገቡ ስድስት ነገሮች አሉ። እነሱን አቀርብላችኋለሁ። ህይወታችሁ ላይ መተግበር ውጤታማ እንደምትሆኑ ተስፋ ማድረግ ወደ ነጥቦቹ ልግባ። የመጀመሪያው ጠንክሮ መስራት ነው። Just ጠንክሮ መስራት ምንድን ነው? Okay, known ይታወቃል እኮ፣ ማንም ሰው ጠንክሮ ሳይሰራ የትም ሊደርስ አይችልም ምናምን የሚል ሰው ሊኖር ይችላል። ግን የግዴታ የግዴታ ሁሌም ማስታወስ አለባችሁ። በቃ ምክንያቱም ማንኛውም ነገር short cut የለውም፣ short way የለውም። በዩቲዩብ ለማደግ አሁን የሆነ ሰው ዩቲዩብ ላይ መጥቶ ሲያወራ እናንተ ጋር ስመጣ በጣም የኔ ቪዲዮ ማግኘት simple ነው አይደለ? Just ወይ ዩቲዩብ recommend አድርጓቸው ወይም ደግሞ መባቲው ብላችሁ፣ መብቱ መላኩ ብላችሁ ወይም ደግሞ የሆነ personal development ብላችሁ search ስታደርጉ ወይም ዳዊት ድሪምስን ስታዩ ወይም ደግሞ እሸቱ መለሰን ስታዩ ወይም Impact Seminar ስታዩ የኔ ቪዲዮ መጥቶላችኋል። It's very simple አይደለ? በቃ አያችሁን፣ ከተመቻች ታዩኛለች፣ ካልተመቻችሁ ታላችሁ። ግን what's behind? Just ይህን ቪዲዮ ቀርጬ ለመልቀቅ ግን ምን ያህል effort ነው የፈጀብኝ? አስቡት። ይህ ቪዲዮ ለመቅረጽ ሌላ መሄድ ያለብኝን ቦታ ትቻለሁ። የሆነ ጓደኛዬን ጠርቼ ቡና እየጠጣው ስለ ሰዎች ማውራት፣ መሳቅ ምናምን ይችላሉ አይደል? ወይም ደግሞ ዩቲዩብ ላይ ገብቼ የሚገራርሙ፣ የሚያስቁኝ፣ ፍንድቅ የሚያደርጉ ቪዲዮዎች ማየት ይችላል። ያን ዋጋ ከፍያለሁ። Just የቪዲዮ ለመቅረጽ energy አውጥቻለሁ። ነጥቦችን ለማወቅ አንብቤያለሁ ምናምን አይደለ? አስቤበታለሁ። ከዛ ይሄን ቪዲዮ edit አድርጌያለሁ። ዩቲዩብ ላይ post ቻለሁ። እስኪ post ጠብቄያለሁ። Edit application ኑ CapCut ኡ export ሲያደርግ ጠብቄያለሁ። Just ምን አሁን ይሄ hard work ነው። Short way የለም። የኔ ቪዲዮ እንደዚህ የኔ ቅርጽ አድርጎ edit አድርጎ የሚለቅ አቋራጭ መንገድ የለም። Committed መሆን አለባቸው። Committed። Just የሆነ ሰው ስራ ይጀምርና አይ ይሄ ስራ ይሄ challenge አለው፣ እባክህ እባክህ ስራው challenging ነው። No, challenge የማያደርግ ስራ የለም። So hard work የግዴታ ነው። እንቅልፍ ማጣት ሊሆን ይችላል፣ ከጓደኛ መለየት ሊሆን ይችላል። ዋጋ መክፈል፣ ጠንክሮ መስራት፣ እንቅልፍ ሳይተኙ መስራት እዛ ነገር ላይ እጅግ በጣም አስፈላጊ ነው። ሁለተኛው ደግሞ ትዕግስት ነው። Patience ከሌለ ወይም መጠበቅ ካልቻላችሁ ሁሉም ነገር very complicated ነው የሚሆነው። የሆነ ስራ ትጀምራላችሁ፣ ያ ስራ ውጤት እስከሚያሳይ ትዕግስት የላችሁም። በቃ just የሆነ ሬስቶራንት አሁን ከፍቶ፣ ዛሬ ሬስቶራንት ከፍቶ የዛሬ ወር ላይ እባክህ ስራው አየር የለውም የሚል ሰው አለ። እስከ 2 ዓመት እስከ 3 ዓመት አንድ ሬስቶራንት ተከፍቶ ላያተርፍ ይችላል። ምክንያቱም ሬስቶራንቱ ስም build እስከሚያደርግ፣ ሰዎች እዛ ጋር ሬስቶራንት መኖሩን እስከሚያውቁ፣ ሰዎች እዛ ጋር ሬስቶራንት መኖሩን አውቆ ለጓደኛቸው እስከሚናገሩ፣ ያ ጓደኛቸው ሌላ ሰው እስከሚናገር፣ ያ እናንተ customer አያያዙን አውቃችሁ ሰዎችን እስከምትስቧቸው፣ ለሰዎች የሚጣፍጠውን ምግብ አውቃችሁ ያን ምግብ እስከምትሰሩ፣ ሰራተኞች በትክክል ሰልጥነው፣ ትዕግስት ያስፈልጋል። በህይወታችንም ማንም ሰው መጠበቅ አለበት። መጠበቅ። Just እኔ አሁን ይሄ ዩቲዩብ ወደ 3 ዓመቱ ነው። Still I didn't get paid, guys። እስካሁን ምንም ነገር አልተከፈለኝም። Yeah, I'm waiting, I'm waiting። በቃ ጠብቁ፣ ትዕግስት ይኖራችሁ። የዛሬ 10 ዓመት አስቡት። እግዚአብሔር ሰላም፣ ፍቅር፣ ጤና ሰጥቶን እስከ ዛሬ 10 ዓመት ብንቆይ ዛሬ 10 ዓመት አስቡት ይህን channel። So ሁለተኛው ትዕግስት ነው። በቃ ውጤት እስከምታዩ ድረስ መታገስ አለባችሁ። ሶስተኛው sacrifice ነው፣ ዋጋ መክፈል ማለት ነው። ለምትፈልጉት ነገር ሁሉ ምንድን ነው የምትፈልጉት? ማንኛውም ነገር በ economics opportunity cost የሚባል ነገር አለ። ማንኛውንም ነገር ለማግኘት there is a cost። እናንተ ይህን የኔን ቪዲዮ አሁን ለማየት ከዚህ ከታች የሚገርም የሚያስቅ ቪዲዮ እያመለጣችሁ ነው። በጣም ነው የሚያስቃችሁ። ሰዎችን ሊያማ ይችላል ያ ሰው፣ ወይም ደግሞ የሆነ ቲክቶክ ላይ የተለቀቁ የሚያስቁ ቪዲዮዎችን እያመጣ ምንድነው ከላይ እንደዚህ ያለች ምናምን እያለ፣ ወይም ደግሞ የሆነ ሰው የሆኑ ህፃኖችን አቅርቦ ምናምን ህፃኖች እየተዝናኑ ወይም የሆነ እንግሊዘኛ ሙዚቀኛ ምናምን እያለ just ብዙ ነገር እያለፋችሁ ነው። ግን ይሄኛው ይጠቅማል ብላችሁ ዋጋ እየከፈላችሁ ነው ማለት ነው። ያን ነገር lose እያደረገ የሆነ ነገር ለማግኘት የግዴታ የሆነ ነገር ታጣላችሁ። ያ የምትሰሩት ነገር ምን አይነት ዋጋ ነው የሚያስከፍላችሁ? Just የሆነ ጓደኛ አለና ፀጉር ቤት ጀመረ። ከዛ ግን ሰዎች ፀጉር ቤት እሱ ለማጅ ስለሆነ መስተካከል አይፈልጉም። ይሄ ልጅው ምን ማድረግ አለበት? እስከሚታወቅ ታግሶ መጠበቅ አለበት። ማንኛውም ሰው perfect ፀጉር አስተካካይ የሚባለው መጀመሪያ ላይ ማንም ሰው ከሱ መስተካከል አይፈልግም ነበር። Guys, believe me or not። ጠቅላይ ሚኒስትሩን ፀጉር የሚያስተካክለው ሰው ፀጉር ማሽን አንስቶ ማስተካከል ከመጀመሩ በፊት ስለ ፀጉር ስራ ምንም አያውቅም። እንዴት ነው ቅርጽ የሚወጣው አያውቅም። በወሩም አያውቅም። በእርግጠኝነት እስከ ወር አይችልም፣ እስከ ዓመት አይችልም፣ እስከ 2 ዓመት አይችልም። ያ ሰው ማንም ከሱ መስተካከል አይችልም። ግን through process እየተናቀ እየተሰደበ ምን እያለ ዋጋ ከፍሎ perfect ይሆናል። ሰዎች ከሱ ጋር ነው ወረፋ የሚጠብቁት። መጀመሪያ ላይ ማንም ሰው እሱ ጋር ሄዶ ፀጉር መስተካከል አይፈልግም። እችን መናቋን ምኗን ምኗን ዋጋ ስለከፈለ ግን ከ3 ዓመት በኋላ ነገር ተገልብጦ ሁሉም ሰው እሱ ጋር ካልሆነ አይስተካከልም። Guys አያችኋ? ይሄ ዋጋ መክፈል ይባላል። ዋጋ መክፈል ግልጽ ነው። ሰው ኪሳራም እየከሰረ ሊሆን ይችላል። መታገስ አለበት። ያ ዋጋ እየከፈለ ነው። ምክንያቱም ስኬታማ በሆኑና ባልሆኑ ሰዎች መካከል ያለው ልዩነት ይሄ ነው። ስኬታማ መሆን ይፍል ደህና ደረጃ የሚደርሱት they pay the price, they pay the price። እኔ ትምህርት ቤት እያለሁ even ስምንተኛ ክፍል ሰባተኛ ክፍል ሁኜ final ፈተና ከሆነ ጥምቀት አልሄድም guys። የጥምቀት በዓል ከበሮ ሲጮህ ይሰማኛል፣ ሰው ሲያጨበጭብ ይሰማኛል፣ ጭፈራው ሆታው ይሰማኛል። እኔ ግን እያነበብኩ ያ ሰው ብዙ ብዙ ዋጋ ከፍያለሁ። So return ኑ ያው የትምህርቱ return ምንም ሊሆን ይችላል፣ ግን ብቻ ዋጋ በመክፈሌ በአጭር ዓመት ዲግሪንም ማስተርሴንም አጠናቅቄ ወደ ስራ ለመግባት ችያለሁ ማለት ነው። ስለዚህ you have to pay the price፣ ዋጋ መክፈል አለባቸው። አራተኛው ደግሞ consistency፣ ከሁሉም የሚበልጠው consistency። አንድን ነገር consistently ማድረግ። ሰዎች ይይዛሉ፣ ይለቃሉ፣ ይይዛሉ፣ ይለቃሉ። ዮናስ መሐንዲስ ሲል የሰሙት ነገር አለ። የሆነ ሰው ጫማ እየጠረገ ከሆነ የነበረ ያ ሰው ገንዘብ ሲያገኝ ጫማ ቤት ነው መክፈት ያለበት። ግልጽ ነዋ። መጽሐፍት በጣም የሚያነብ ሰው ገንዘብ ካገኘ መጽሐፍት ቤት ነው መክፈት ያለበት። ምን አይነት መጽሐፍ recommend ማድረግ እንዳለበት ያውቃል። ምን አይነት መጽሐፍ መግዛት እንዳለበት ያውቃል። ለማን ምን አይነት መጽሐፍ እንደሚሆነው ያውቃል። ግልጽ ነው፣ ገብቷችኋል። So consistency፣ specialize ማድረግ አለባችሁ። Specialize ማድረግ አለባችሁ። የስፖርት ፍቅር ካላችሁ ከቻላችሁ ስፖርተኛ ሁኑ። ካልቻላችሁ ግን የስፖርት content ኦችን ስሩ። በቃ ዩቲዩብ ላይ አንዳንዱ ሰው ዩቲዩብ ላይ ቢመጣ ስንትና ስንት ዶላር የሚያፍስበትን የስፖርት እውቀት Just ድንጋይ ላይ፣ የሰፈር ድንጋይ ላይ ቁጭ ብሎ ለጓደኞቹ ይናገራል ማለት ነው። Yeah, የሰው እኮ የስፖርት ተንታኝ ሆኗል already። ማንም እኮ እዚህ ጋር YouTube ላይ መጥቶ ለመተንተን ማንም ሰርቲፊኬት አይጠይቀውም አይደል? ግን ድንጋይ ላይ አንድ ሰዓት የሚያወራውን አንድ ሰዓት መጥቶ እዚህ YouTube ላይ ቢተነትነው አስቡት። So consistency ማለት የሆነን ነገር በቀጣይነት በተደጋጋሚ ማድረግ ነው። Improve እያደረጉ፣ እያሻሻሉ በቀጣይነት መልቀቅ። አሁን የኔን secret ብነግራችሁ እኔ መጀመሪያ YouTube ላይ political content ነበር የምለቀው። ከዛ መዝናኛ content መልቀቅ ጀመርኩ። ከዛ personal development content መልቀቅ ጀመርኩ። Yeah, YouTube ማደግ አልቻለም። ምክንያቱም consistent አይደለሁም። የፖለቲካ ዜና ላይ ያመጣሁትን ሰው ለምን ነው ትምህርት የምሰጠው? ትምህርት ያመጣሁትን ሰው ለምን ነው political ዜና የምሰጠው? ፖለቲካ ዜና ሊመጣ የመጣውን ሰው፣ ሊያይ የመጣውን ሰው የፖለቲካ ዜና መልቀቅ ያለብኝ። ትምህርት ላይ የመጣውን ሰው ትምህርት ነው። So specific ሆኖ የሆነ ነገር ላይ ማተኮር በጣም አስፈላጊ ነገር ነው። በቃ የሆነ ሰው ሰሞኑን የሆነ አጋጣሚ ካገኘ፣ ያው የኢኮኖሚው ጉዳይም ሊሆን ይችላል፣ ፎቶ ቤት የመስራት እድል ካገኘ just ፎቶ ቤት ይገባል። የሆነ ሰዓት ያው ስራው እንደገባችሁ challenging አይደለ? ክፍያው አነስተኛ ይሆናል። ምክንያቱም ያ ሰው ልምድ የለውም፣ ገና እየገባ ነው። ሰዎች አያውቁትም። እኔ እከሌ አንሳኝ እከሌ አንሳኝ አይሉትም። Mister X ካላነሰ ምናምን አይሉም። That much ሞራል አያገኝም። ሰዎችና እኛ ጋ ነው መስራት ያለብህ፣ እኛ ጋ ነው መስራት ያለብህ አይሉትም። So ፎቶ ቤት አዋጭ አይደለም ይላል፣ ይወጣል። የመኪና ረዳት ይሆናል፣ የመኪና ረዳት ይሆናል። ከዛ life ኡ ምናምን ይወጣል፣ የሆነ ነገር ይሆናል። At the end 40 50 ዓመት ከሆነ በኋላ what am I doing መጠየቅ ይጀምራል ማለት ነው። ከዛ የሆነ ስራ ላይ stuck ያደርግና ጡረታ ይወጣል ማለት ነው። So specific መሆን አለባቸው። የማያበላ ስራ የለም guys። How do you do it ነው። እንዴት ነው ያን ስራ የምትሰራው? በየቀኑ እየተማርክ እያሻሻልክ ነው ወይ? እዚህ ጋር የሆነ ሰው መጽሐፍ እየሸጠ ህይወቱ ተለውጦ፣ አንተ ግን አንድ ወር ወይም 2 ዓመት መጽሐፍ ሽጠህ ከዛ በኋላ ከስረህ ከገበያው ልትወጣ ትችላለህ። ምክንያቱም consistently አላረከውም፣ በቀጣይነት አላረከውም። የሰው ልጅ የሚማር ፍጡር ነው። Just እንዴት ነው ቆመን ይሄር ነው through process ነው አይደል? እየወደቅን እየተነሳን እንዴት ነው አማርኛ መናገር የቻልነው? እኔ እኮ መጀመሪያ ባባ ማለት አልችልም አይደል እንደተወለድኩ። አሁን በምን ያህል ፍጥነት ነው እየተናገርኩ ያለት? እንዴት ነው how did I get this? እንዴት ነው ይህን ያገኘሁት? ለረጅም ጊዜ አውርቼ ነው አይደለ? ለረጅም so ስኬትም እንደዛ ነው። አንድን ነገር በቀጣይነት ማድረግ አለባችሁ። አንድ ስራ ላይ ጸንታችሁ ያን ነገር እያሳደጋችሁ፣ አንድ ስራ ጸንታችሁ ስላችሁ just ሁሌ አንድ ስራ ስሩ አይደለም። ያችን ስራ develop ማድረግ አለባችሁ። Develop እያደረጋችሁ መስራት ማለት ነው። ስለዚህ consistency ነው። አምስተኛው ዲሲፕሊን ነው። ዲሲፕሊን ወይም ስነ ስርዓት ማለት ወይም ስርዓት ማለት definition ኑ ወይም ትርጉሙ አንድን ነገር ማድረግ ካለባችሁ፣ የሚጠቅማችሁ ከሆነ ማድረግ ብትፈልጉ ባትፈልጉ ማድረግ ማለት ነው። Period። እኔ ይህን YouTube ላይ አይቼዋለሁ። እኔ ከ4000 ሰዓት በላይ watch hour አለኝ፣ ግን ለምን monetize አልሆንኩም? ምክንያቱም በተከታታይ በቀጣይነት ይህን አላደረኩትም። ዲሲፕሊን የለኝም፣ አልነበረኝም። Sorry፣ አሁን ላይ እያጎለበትኩት ነው። ግን ካልተመቼ በቃ ጓደኛዬ በወሬ ጥምድ አድርጎ ከያዘ just ወሬ ነው የምቀጥለው፣ ዩቲዩብ ቪዲዮ ሳይሰራ ይቀራል ማለት ነው። በዓል ከሆነ ዛሬ በዓል ነው አልቀርጽም። የሆነ ክርስትና ካለ፣ ሰርግ ካለ እዛ ሰርግ እሄዳለሁ፣ ልቅሶ ካለ ልቅሶ እሄዳለሁ። So ዲሲፕሊን ማለት የሆነ መጽሐፍ፣ ይህ መጽሐፍ አሁን ማንበብ ካለብኝ ቢመቸኝም ባይመቸኝም ማንበብ፣ እንቅልፍ ከመጣኝ እግሬን ውሃ ውስጥ መዘፍዘፍ፣ ጓደኞቼ ደውሎ ና የሚለኝ ከሆነ ስልኬን switch off ማድረግ። ምንድን ነው ያ price መክፈል ያለብኝ ዋጋ? ብትፈልገውም ባትፈልገውም ያን ስራ ማድረግ ማለት ነው።
ቢደብርም ባይደብርም እኔ graphic designer መሆን እፈልጋለሁ አይደለ? ቢመቸኝም ባይመቸኝም፣ እዚህ ጋር የሚያስቅ ነገር እያለፈ ቢሆን፣ እዚህ ጋር የጓደኞቼ ግብዣ ጨዋታ እያለፈ ቢሆን፣ graphic design ጥምድ ብዬ መስራት። This one is called discipline, guys። Discipline ማለት ራስህ የራስህ ዳኛ ወይም ተቆጣጣሪ መሆን ማለት ነው። የግል ስራ መጀመር አንዱ ትልቁ ችግሩ nobody controls you፣ እናንተ ናችሁ ራሳችሁን የምትቆጣጠሩ፣ ማንም እናንተን አይቆጣጠራችሁም። So discipline እጅግ ወሳኝ ነገር ነው። ስድስተኛው self confidence ነው፣ በራስ መተማመን። በራስ መተማመን ማለት ማንም ምንም ይበል እኔ ራሴን አውቀዋለሁ። So I don't care፣ አይጨንቀኝም። እኔ አሁን የተወሰኑ መጽሐፍትን አንብቤያለሁ፣ አሰላስያለሁ፣ just በ academic ም ተምሬያለሁ። I know myself፣ ራሴን አውቃለሁ። እኔ ራሴ ምንም ነገር ውስጥ ልክተተው consistently በትዕግስት እስካደረግኩት ድረስ፣ ሳላቋርጥ ካደረግኩት በዛ ነገር ውጤታማ እንደምሆን I'm sure። ሰዎች የኔን ንግግር አይተው ወይም የኔን አረማመድ አይተው፣ የኔን አነጋገር አይተው፣ የኔን አጻጻፍ አይተው ወዘተረፈ የኔን ፀጉር አይተው ስለሚለጥፉት ስም I have no place, guys፣ ቦታ የለኝም። ይሄ ልጅ ምንድን ነው? እኔ አሁን እዚህ ጋር personal development ነገር ሳወራ ምን ሊባል ይችላል? አውቃለሁ አውቃለሁ ይላል፣ እሱ ግን ለራሱ ምንም አያውቅም ወዘተረፈ ሊል ይችላል። ግን what's my objective here, guys? እኔ ራሴን እንደ መልአክ አድርጌ ማሳየት ሳይሆን እኔ የተማርኳቸውን ከእኔ እኩዮች ለእኔ እኩዮች ወይም ደግሞ ከእኔ በእድሜ ለሚያንሱ ሰዎች ከእኔ ስህተት እንዲማሩ፣ just እኔ ሰርቸው ከሆነ እኔ ከሰራው ስህተት እንዲማሩ፣ እኔ ከሰዎች ከተማርኩት ደግሞ እኔ ከሰዎች የተማርኩትን ነገር እነሱ እንዲወስዱ። That's my objective, guys። So ሰዎች ስለ እኔ ምንም ነገር ቢለጥፉ I don't care። That's called self confidence። Just እኔ አሁን ፀጉሬ እንደዚህ ነው አይደል? ፀጉሬ ተንጨባረረ ነው። Okay, just ጓደኞቻውን ለሰዎች ሲያስተዋውቁ ይሄ መምህር ነው ምናምን ሲሏቸው፣ just የዩኒቨርሲቲ መምህር ነው ሲሏቸው ኦ ድንግጥ ይላሉ። መምህር ነው። አንደኛ ያው ፂም የለኝም፣ ከዛ ፀጉሬ የተንጨበረረ፣ እንዴት የዩኒቨርሲቲ መምህር ሆነ? Okay, እኔ ግቢ እያለሁ normally ተማሪ እያለሁ ፀጉሬ እንዴት ስለማሳድግ በቃ ያ habit ሆኖብኝ፣ actually ተማሪ ሁኜ በጣም ያደገ ነው፣ ግን ልምድ ስለሆነ just አሳድገው ምቾት ይሰጠኛል። ፀጉሬ ስላደገ እኔ አውሬ ሆኜ ተቀይሬ ማንንም ልጎዳ አልችልም። ፀጉሬ ስላደገ ሱስ ውስጥ ልገባ አልችልም። ፀጉሬ ስላደገ ሌባ ልሆን አልችልም። ፀጉሬ ስላደገ ሰዎችን መጥፎ ነገር ላስተምር አልችልም። ስለዚህ I know myself, yeah። ሰዎች ደግሞ just ሰዎች ጋር ስትግባቡ ምናምን just ሰው ይቸኩላል ሊሏችሁ ይችላሉ። እንደው በእኛ society ስም መለጠፉ actually የተለመደ ነገር ነው። አሁን በፈረንጆች just በራስ መተማመን ኑሯችሁ ሰዎች ጋር በፍጥነት ስትግባቡ he's communicative ነው የምትባሉት። በጣም የ communication skill ኡ የሚገርም ነው የምትባሉት። እኛ ሀገር ላይ ደግሞ ዝም ስትሉ ጀግና ነው ይህ ሰው። ራሳቸውን ካላስተዋወቃችሁ እንዴት ነው ጀግና የምትባሉት? Guys፣ እኔ ይሄ ችሎታ አለኝ፣ እኔ ሎጎ መስራት እችላለሁ ብዬ ካልተናገርኩ ለምን ነው መደነቅ አለብኝ? ጭራሽ ጭራሽ መደነቅ አለብኝ? What, sorry፣ ሰው ራሱን hide ስላደረገ መደነቅ የለበትም። ስለዚህ ሰዎች ጋር ተግባቢ ስለሆናችሁ፣ fast ስለሆናችሁ a lot of names ብዙ እዚህ ጋር መጥራት አልፈልግም። ብዙ ስሞች ሊለጠፉባችሁ ይችላል። ግን you know yourself, guys። እናንተን ከእናንተ በላይ ማንም አያውቃችሁም። Nobody knows you። Just እኔ አሁን ከምናገረው ስለ እኔ ብዙ ነገር draw ልታደርጉ ትችላላችሁ።
እንደዚህ ካለ እንደዚህ ካለ ነጥቦችን ልታገናኙ ትችላላችሁ። But full picture of me አይኖራችሁም። የኔ ትክክለኛው ማንነት sketch ማድረግ አትችሉም guys። ምክንያቱም ሰው define አንደኛ በጣም ተለዋዋጭ ነው። ሰው just ነው። ዛሬ ደግ ሩህሩህ ከሆንኩኝ ነገ መጥፎ ሰው በጫካ ሊሆን ይችላል፣ ሌባ ሊሆን ይችላል። ሰው በራስ መተማመን የምንለው የስድስተኛው ደግሞ ሰዎች ምንም ነገር ይበሉ I know myself, I don't care ማለት ነው guys። ስለዚህ ዛሬ ስድስቱ ነጥቦች ጠንክሮ መስራት፣ ትዕግስት፣ ዋጋ መክፈል፣ ቁርጠኝነት፣ ዲሲፕሊን እና በራስ መተማመን ናቸው። መብቱ መላኩ ነበር በባቸው ጠቃሚ ጠቃሚ መጽሐፍ የ personal development መጽሐፍ እታች description ላይ ያሉ ምርጥ ምርጥ ሎጎዎች ለድርጅታችሁ ማሰራት ብትፈልጉ በጣም በቅናሽ ዋጋ እሰራላችኋለሁ። አድራሻ description ላይ አለ። ስልክ ልትደውሉ ትችላላችሁ። ደውሉልኝ፣ comment አድርጎ መልሳለሁ። Friend እንሁን guys። So በቀጣይ ቪዲዮ እስከምንገናኝ እግዚአብሔር የውስጥ ሰላም ይስጣችሁ። ምክንያቱም ራሳችሁ ከራሳችሁ ጋር ስትሆኑ ደስተኛ ካልሆናችሁ በሰዎች ሁሌም ልትከበቡ አትችሉ። So ዋናው የውስጥ ሰላም ነውና እግዚአብሔር የውስጥ ሰላሙን ያብዛላችሁ እላለሁ። Like, share ማድረግ ትችላላችሁ፣ comment ማድረግ ትችላላችሁ። ቻናሉን subscribe ብታደርጉ ሁሌም የሚጠቅምና የሚጠቅም ነገር ብቻ ነው የሚቀርበው። እኔ የኔ criteria ቪዲዮ ስጭን the first thing ዋነኛው ይሄ ነገር is it important or not ነው። ይጠቅማል ወይስ አይጠቅምም ነው። So የሚጠቅሙ content ኦችን ብቻ ነው የምለቀው። ሌሎችም እዚህ ጋር playlist ኦች አሉ፣ የ graphics design፣ የመዝናኛ፣ ሌሎችም ሌሎችም ትምህርቶችን እለቃለሁ። Family እንሁን guys፣ ይመቻችሁ።